ወንድማችን ጆሲ live ላይ ሆኖ የኔና የደምረውን ስም ጠርቶ
ያላችሁ ከሚማግጡ ወንበዴ አገልጋዮች ራሴን አግልያለሁ። ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ።
እሺ፣ ሶፍቱን ያስከርን ዳቦ ቀይር።
አሁን ይሄ ዳቦ ሆኗል። በእጄ ላይ ዳቦ ሆኗል።
ኦርቶዶክስ የትኛው ሊቅ ይሆን ሄዶ አይቶ የሳለልን?
ሰበር በሆነ መረጃ ተመልሼ የመጣሁኝ ሰሞኑን ሚዲያውን እንግዲህ ያናጋው ያለው የፓስተር ጆሲ ወደ ኦርቶዶክስ ተመልሷል የሚል ንግግር ነው። በቁጣ ሆኖ እንግዲህ ለፕሮቴስታንት ወንድሞቻችን በሙሉ ያስተላለፈው መልእክት የብዙዎችን ልብ ሰብሯል። ምን ተናገረ? እውነትስ ተመልሷል የሚለውን በዛሬው ቆይታችን ማስመለከታችሁ ነው የሚሆነው። እስቲ አዲስ የሆናችሁን የአማኑኤል መኮንን እባላለሁ። ቀጥታ ወደ መረጃው ልሰዳችሁ።
እሺ፣ ሶፍቱን ያስከርን ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳይ አይደል?
አሁን ደግሞ ገና እንጸልያለን።
ነብይነትን አሳይ ለኔ።
አይንን ጎንያሳ ካቱሪ ካቦሼናና ማሃንዱ ስኩትሮኒያ ሰው ኤሶብት በናዝሬቱ በኢየሱስ አሁን ለኔ ሲቀየር ይታየኛል።
ይኸው ልቀይር፣ ይኸው ይሄ
አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ?
በቁማ ወደ እየተቀየረ አይታይም።
ይቀጥል። ሶፍቱ ይታየኝ።
ሶፍቱ በደንብ ይኸው።
አዎ፣ ይኸው ሶፍት ነው ያየው።
በኋላ ወደ ምግብ ቀይሬ እበላለሁ።
እሺ።
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልንሽ ዳቦውን ቀይር አሳይ።
እሺ፣ ዳቦ ይሁን።
እሺ።
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። እሺ ሂድ።
እየተቀየረ ነው። ሰንሱ ስንበልብል እየበሰለ ነው። እየበሰለ ነው።
ከየት ነው ጣርከው?
በደንብ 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 በደንብ።
አብሮ ያብስል።
ጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታኛል። አሁን አንተ በስጋ አይን ነው የሚታየው። እኔ አሁን መንፈሳዊ አይን ላይ normal እጄ ላይ አሁን ዳቦ ሆኗል።
በጣም።
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሾ ጨምርበት። አልተነሳም።
እርሾ ጨምርበት። እኔ በስጋ አላየሁም። አሁን ይኸው አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ ያለው ለአንተ ሶፍት ነው የሚታየው።
ሶፍት ነው የሚታየው። እባክህ
ለኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየሁ አይደለም በስጋ።
አዎ፣ በስጋ እያየህ አይደለም።
አንተ አሁን
በአጥንትም በቆዳ ቆይ ተው ቆይ።
ውሃ ገዝቼ ልምጣ። እንዴ።
ችግር የለውም።
እሺ።
ችግር የለውም። እኔ ቀጥታ ዳቦ አበስዬ።
እሺ። በላው። አዎ፣ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። እኔ ሸገር ይሁን የምን ይሁን አላውቅም። አሁን ላይ እንደ ምግብ ሆኗል።
እሺ።
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
የበላ ያለው።
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ።
በእጄ ላይ ማለት ነው።
እሺ።
ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ።
ይታያል ስበላ።
አዎ።
እንግዲህ ፓስተር በጣም ብዙዎችን ሲያስቅና ሲያስገርም የነበረው ነው። ይህንን ቪዲዮ እንግዲህ ተመልክታችሁ በብዛት ሀሳብ ልትሰጡበት የሚገባው ፕሮቴስታንት ወንድሞቻችን ናችሁ ብዬ አምናለሁኝና ጌታችን እንኳን ይህንን ድንጋይ ወደ ዳቦ ለውጥ ሲባል የተናገረው ቃል አለ። ሰው በምግብ ብቻ ሳይሆን በእግዚአብሔር ቃል የሚኖረው ብሏልና እሱ ግን ሶፍት ለመቀየር እየታገለ ነበረ። ለማንኛውም በመንፈስ ለሱ ዳቦ ሆኗል። በጣም የሚያስቅ ነበር። እስቲ ሌሎች ቪዲዮዎች ላስመልክታችሁ።
በመጨረሻም ትዝታው ሳሙኤል አመነ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ካልሰረቁ በቀር አንድም ነገር እንደማይደመጥላቸው በገዛ አንደበቱ አምኗልና ኦርቶዶክሳውያን ይህንን ቪዲዮ ከመቼውም ጊዜ በበለጠ ለብዙሃን ይደርስ ዘንድ ከ30 ጊዜ በላይ copy link፣ repost እንድታደርጉና ኦርቶዶክስ ተዋሕዶ ለዘላለም ትኖር እያላችሁ comment ኡን አጥለቅልቁልኝ። ታዲያ ፓስተር ትዝታው ሳሙኤል ትናንትና በነበረው interview ያለውን ነገር ትንሽ ሰከንድ ስጡኝና ሰምተን እንመለስ።
ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው።
አልበም ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን
እንደሰማችሁት ነው። እነ ትዝታው ሳሙኤል ክርስቶስን እናመልካለን የሚሉ በብሽሽቅና ከኦርቶዶክስ ላይ እልክ በመጋባት ነው። እኛ ኦርቶዶክሳውያን ደግሞ ክርስቶስን የምናመልከው የእውነትም በማምለክና ክርስቶስን መስለን በመኖር ነው። እንደሰማችሁት ፓስተር ትዝታው ሳሙኤል ናና ኢየሱስ ጌታዬ ብሎ የእኛን ዜማ ሰርቆ በራሱ መንገድ ከመስራቱ በፊት አንድ አልበም ለቆ ነበር። ነገር ግን አልተደመጠለትም። ይህንን ደግሞ የተናገረው ራሱ በገዛ አንደበቱ ነው። አሁን ግን ነይ ነይ እምዬ ማርያም የሚለውን ዝማሪያችንን ናና ኢየሱስ ብሎ ከቀየረው በኋላ እይታን እንዳገኘና እንደተደመጠለት በገዛ አንደበቱ ሲመሰክር ይስተዋላል። ለዚህ ነው እነ ትዝታው ሳሙኤል 24 ሰዓት ስለ ኦርቶዶክስ ያወራሉ። ኦርቶዶክስ ደግሞ 24 ሰዓት ኢየሱስ ክርስቶስን ታመልካለች። ሐቁ ቢመራችሁም ይሄ ነው።
ከዘርፌ ዘማሪት ወደ ዘርፌ ጨፋሪ፣ ከበጋሻው ሰባኪ ወደ ፓስተር አምላኪ፣ ከትዝቶ ዘማሪ ወደ ትዝቶ አዝማሪ የቀየርክ ሴጣን ከሀገራችን ጥፋ፣ እኛን ሳትነካ።
ኦርቶዶክስ የትኛው ሊቅ ይሆን ሄዶ አይቶ የሳለልን? Please tell me። እኔ አሁን ይሄ መልስ የሚሰጥ ሰው ቢኖር መጥቶ መልስ ቢመልስ እንዴት ደስ
ለዚህ ጥያቄ ትክክለኛ መልስ የሳለው ሊቅ ገሌ ይባላል፣ አሳሳሉ እንዲህ ነው ብዬ ባስረዳ ወንድሜ ልንግባባ ስለማንችል መጽሐፍ ቅዱስን መሰረት አድርገን መጽሐፍ ቅዱስን ቃል ባነብልህ የተሻለ ነው። ስለዚህ ሁለተኛይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 3 እስከ 9 የማነብ ይሆናል። በመለኮቱ ኃይል ለሕይወትና ለመልካም አምልኮ የምንሻውን ነገር ሁሉ የሰጠን እርሱም በማወቅ በክብሩና በበጎነቱ የጠራን እርሱ ነው። በእርሱም የዚህን ዓለም የጥፋት ምኞት እየሸሻችሁ በዚህ የክብሩ ወራሾች ትሆኑ ዘንድ የከበረውንና ታላቅ የሆነውን ተስፋውን ሰጠን። እናንተ ግን በሥራ ሁሉ እየተጋችሁ በእምነት በጎነትን፣ በበጎነትም ዕውቀትን ጨምሩ፣ በእውቀትም ንጽሕናን፣ በንጽሕናም ትዕግስትን፣ በትዕግስትም እግዚአብሔር ማምለክን፣ እግዚአብሔርን በማምለክም ወንድማማችነትን፣ በወንድማማችነትም ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሁነው ሲበዙ ጌታችን ኢየሱስ ክርስቶስን በማወቅ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም የኃጢአቱን መንጻት ረስቷል ይለናል። ስለ ቃሉ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ ወንድማችን ይህን ቃል በጽሞና አንብበህ ተረድተህ ደጋግመህ ጊዜ ሰጥተህ ከጨለምተኝነት ከጥላቻ ወጥተህ ቃሉን ብቻ በተገቢው መንገድ ተረድተህ ከዛ ደግሞ በሕይወት ኑረኸው በደንብ በሕይወት ኑረኸው የሥላሴ ስዕል አሳሳል ግልጽ ካልሆነልህ፣ ማን እንደሳለው ለምንስ እንደሳሉት ግልጽ ካልሆነልህ ኦርቶዶክስ ትጠየቅ። እግዚአብሔር ከኛ ጋር ይሁን።
ኦርቶዶክስ የትኛው ሊቅ ይሆን ሄዶ አይቶ የሳለልን? Please tell me። እኔ አሁን ይሄ መልስ የሚሰጥ ሰው ቢኖር መጥቶ መልስ ቢመልስ እንዴት ደስ
Okay፣ እንግዲህ ክርስቲያኖች ይህንን ቪዲዮ አምስት ጊዜም 10 ጊዜም copy link አድርጉት፣ እናንተ እንድትማሩበት ስለምፈልግ ነው። አደራ ሌሎችም ክርስቲያኖች። እንግዲህ እዚህ ጋር ስዕሉ ላይ እንደምትመለከቱት እንግዲህ የቅድስት ሥላሴ ስዕል ለምን እንደዚህ ይሳላል? አጠር ያሉ ምክንያቶችና ከመጽሐፍ ቅዱስ ጥቅስ እሰጣችኋለሁ እና የቤተክርስቲያን አስተምሮ ምን ይላል የሚለውን ለመመልከት ነው። አንደኛው አንድነታቸውን ለመግለጽ ሲባል በኪሩቤል ዙፋን ላይ እንዳሉ ተቀምጠው ይሰራሉ። ይህም ፊትና ኋላ ወደ ታች ሳይሉ አንድ አይነት አስተያየት፣ አቀማመጣቸው፣ ልብሳቸው፣ ቀሚሳቸው፣ okay፣ ሁሉ ነገር ሳይነጣጠል፣ እጃቸው ሳይነጣጠል አንድ እንደሆኑ ይሳላል። ይህም የአብ የወልድ መንፈስ ቅዱስ አንድነታቸውን ለማስመልከት ሲባል ነው። ሁለተኛው ደግሞ ተቀምጠው ለምንድን ነው የሚሳሉት ከተባለ ተቀምጠው የሚሳሉበት ምክንያት ሁሉ በኩሉ እንደሆኑ፣ ሁሉም ቦታ እንደሚገኙ ለማሳየት፣ ሰማይም ላይ ምድር ላይም ከመሬት በታችም ውሃ ውስጥም ሁሉም ቦታ ላይ እንዳሉ ለማስመልከት ሲባል ቁጭ ተደርገው ይሳላሉ ማለት ነው። ሌላኛው ደግሞ በአምሳለ አረጋዊ ለምንድን ነው የሚሳሉት ከተባለ በአምሳለ አረጋዊ እንግዲህ እንደሚሳሉበት ምክንያት በመጽሐፍ ቅዱስ ማስረጃ አንድ ልስጣችሁ። በዚህ በትንቢተ ዳንኤል ምዕራፍ 7 ከቁጥር 9 ያለው ኃይለ ቃል እንዲህ ይላል፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናትም የሸመገለውንም ተቀምጠው ልብሱንም እንደ በረዶ ነጭ የራሱንም ጠጉር እንደ ጥሩ ጥጥ Okay ነበረ። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሩም የሚነድ እሳት ነበረ። ይህም እንግዲህ ዘላለማዊነታቸውን፣ ፈራጅነታቸውን፣ ታጋሽነታቸውን ሁሉ ነገራቸውን ለማስመልከት ሲባል እንግዲህ በሸመገለ ተደርጎ ይሰራል ማለት ነው። ሌላኛው ደግሞ ከቅድስት ሥላሴ ጎን እንግዲህ እንደምትመለከቱት 24ቱ ካህናተ ሰማያት አሉት። በዚህ በራእይ ምዕራፍ 4 ከቁጥር 4 እስከ 5 ያለው ኃይለ ቃል እንዲህ ይላል። በዙፋንም ዙሪያ 24 ዙፋኖች ነበሩ። በዙፋኖችም ላይ ነጭ ልብስ ለብሰው በራሳቸው ላይ የወርቅ አክሊልን okay ተጎናጽፈው 24ቱ ካህናተ ሰማይ ተቀምጠው ነበረ ይላል መጽሐፍ ቅዱሳችን። መጽሐፍ አክሲማሮ ዘሁድ ላይ ደግሞ እንዲህ ይላል። እነዚህ በአንድ ላይ ባጠኑ ጊዜ ከማዕጠንታቸው የሚወጣው ጢስ መብረቅ ድምፅም ነጎድጓድም የሆነ ነው፣ መዓዛውም እጅግ እጅግ መልካም ነው ተብሎ ይነገራል። ስለዚህ ቅድስት ሥላሴ ስዕል ሲሳል በእነዚህ መልኩ ነው፣ አጠር ባለ መልኩ ነው። ይመቻችሁ።
እንግዲህ ከባድ በሽታ ማለት ልክ እንደ ፓስተር ትዝታው ድርቅ ማለት ነው ብዬ አምናለሁኝና የሚያስቀምጣቸው የሚናገራቸው በሙሉ እኔ እንጃ ከቤተ ክርስቲያን ራስ ላይ ለምን እንደማይወርድ አላውቅም። ማለት አንድን አመለካከትና አስተሳሰብ እስካልወደድነው ድረስ አለመቀበል መብታችን ነው። በዚህ ደረጃ ልክ ግን ሙጥኝ ማለት በእውነት በጣም የሚያሳፍር ነውና ከአንድ ሕፃን እንኳን የማይጠበቅ ነው። በነገራችን ላይ ከትልቅ ሰው ሳይሆን ከሕፃናት እንኳን የማይጠበቅ ድርጊት ነው የሚናገረውና የሚያሳያቸውና አሁንም ቢሆን እንግዲህ በዚህ ንግግር ውስጥ በጣም ብዙዎች ቤተክርስቲያን እውነት እንደሆነች እያጠኑ እየተመለሱባት ይገኛሉ። እግዚአብሔር አምላክ ልብን ይለውጠው ከማለት ውጭ የምንናገረው ነገር የለም። እስቲ በመልካም ወጣት ዙሪያ አንዳንድ ቪዲዮዎች ላስመልክታችሁ።
ሙስሊም ነኝ፣ ሃይማኖት የለኝም በነገራችን ላይ ምንም።
በስም ዝም ብለህ ሙስሊም ነህ እንጂ ሃይማኖት የለህም።
አይ፣ በእስልምናም ካልሰገድክ ካፊር ነው የምትባለው። የሰገደ ብቻ ነው ሃይማኖት ያለው። እኔ ምንም ሃይማኖት የለኝም በነገራችን ላይ። እንዴት ነው?
ያመጣክ ልጅ ኦርቶዶክስ ነው?
አዎ፣ እሱ በጣም
ኢትዮጵያ እኮ ተቻችሎ ነው የሚኖረው።
እኔ ሙስሊም ነኝ ላለው ሰው ይዞ የመጣው ኦርቶዶክስ ነው አይደል? ኦርቶዶክስ ቤተክርስቲያን ስሟ ካልተጠራ ስብከትም ትምህርትም ምንም የለም አይደል? ተቻችሎ ነው ያልከው ዮናታን፣ ወይ ከዚህ በፊት የምትናገራቸውን ነገሮች ትረሳቸዋለህ፣ አሊያም ደግሞ ቢዝነስ የሚቀጥለው እንዲህ ሲሆን ብቻ ነው። ምክንያቱም ቤተ ክርስቲያንን ብዙ ጊዜ ሰድባታል፣ አትረሳውም ብዬ አስባለሁ። ጣዖት አምላኪ ብለው ሰድበናል። ስለዚህ አንተ ስለ ተቻችሎ ስለመኖር ማውራት ያለብህ ሰው አይደለም። እውነት ለመናገር እዛ ቦታ ላይ የሚሄድ ኦርቶዶክስ የሆነ ሰው ሊኖር ይችላል። ግን እመኑኝ እዛ ቦታ የምትሄዱ ኦርቶዶክሳውያን ካላችሁ ጣዖት አምላኪ ብሎ ሰድቧችኋል። መጀመሪያ ላስታውሳችሁ፣ ምናልባት ካልሰማችሁ ብዬ ነው። እና ይሄ ሰውዬ አንተን መልካም ሰው አያደርግህም። እናም እዛ ቤት ሄደ ምናልባት ጴንጤ ብትሆን ነገ ቤተክርስቲያንን እንደምትሰድብ በእርግጠኝነት ነው የምነግርህ። እመነኝ፣ እንደዛ ነው የምትሆነው። ምክንያቱም የወጡት እንደዛ ስለሆኑ። ዮናታን፣ እኛ short memory አይደለንም። ስለመቻቻል በጭራሽ አንተ ልታወራ ራሱ አትችልም። ምክንያቱም ለማጋጨት ብዙ ጊዜ ቤተክርስቲያንን ስለነካ ስለሰደብክ፣ ታምረ ማርያም አልቀረ፣ ቅዱሳኖች አልቀሩ፣ እመቤታችን አልቀረች፣ ቅዱስ ጊዮርጊስ አልቀረ፣ ማንን ያልተናገርከው? እንደውም ለሁለት ስትከፈል አይቻታለሁ ያልከውን ትረሳዋለህ እንዴ? አንተ ነህ ስለመቻቻል የምታወራው? በጭራሽ። አንተማ መቼም ስለመቻቻል አታወራም። ያው ቢዝነስ ነው ብዬ ልለፈው እንጂ እንደዛ ነው።
አሁን እንግዲህ ወደ ርዕሳችን ስንመለስ የማስመለከታችሁ ፓስተር ጆሲ ተመልሷል አልተመለሰም፣ ምንድን ነበር ሲናፈስ የነበረው? እስቲ አንድ ቪዲዮ ላስመልክታችሁ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ቤተሰቦቼ? እኔ ስላሴ ይመስገን በጣም ደህና ነኝ። እንግዲህ ትናንትና አንድ ቪዲዮ ለቀን ነበረ። ወንድማችን ጆሲ live ላይ ሆኖ የኔና የደምረውን ስም ጠርቶ እናንተ ደግሞ screen record አድርጋችሁ ይሄን ድምጽ ልካችሁልን ነበር።
ያላችሁ ከሚማግጡ ወንበዴ አገልጋዮች ራሴን አግልያለሁ። እያጨበጨብኩኝ መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነደምረው ጋር አገለግለዋለሁ። ከነ ያያ ዘልደታ ጋር እግዚአብሔር አምላክ ምስክሬ ነው። ወደ ቤቴ፣ ወደ ቀደመው ቤተክርስቲያን፣ ወደዛ ክብር መንፈስ ቅዱስ ወዳለበት ተመልሼ አምላኬን እግዚአብሔርን አገለግለዋለሁ።
እና ይሄንን ድምጽ ሰምተን ነበርና ጆሲም ያው ደውሎልን ነበረ። ትላንትና ተገናኝተን ቤተክርስቲያን ውስጥ አውርተን ነበር። ያው ብዙዎቻችሁ ለጆሲ ያላችሁን አመለካከት ያው ይታወቃልና እዚህ ቲክቶክ platform ላይ ምን አይነት image እንዳለው ግልጽ ነው።
ግን ያ ማንነት ስላለው ቤተክርስቲያን አይፈልግም ማለት አይደለም። ስለዚህ ግልጽ ለማድረግ ያክል ነው አሁን ወደ እናንተ የመጣሁት። ጆሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አልሆነም። ነገር ግን መሆን ይፈልግ። መሆን ከፈለገ ደግሞ የኔ ስራ ምንድነው ሊሆን የሚችለው? አቅጣጫና መንገድ ማሳየት ነው። አቅጣጫና መንገድ ማሳየት ምን ማለት ነው? ከአባቶችና ከመምህራን ጋራ እንዲገናኝ፣ ጥያቄዎች ካሉት እንዲመለሱለት፣ በማስተዋልና በእውቀት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዲቀበላት ስለምንፈልግ፣ ይሄ ደግሞ የቤተክርስቲያን የራሷ አካሄድ ነው። ስለዚህ ወንድማችን ጆሲ ምናልባት ስሜታዊ ሆኖ ስለገፉት፣ ስለሰደቡት፣ ስላዋረዱት፣ ምናልባት ንዴት ውስጥ ሆኖ ስሜታዊ ሆኖ ይህን ውሳኔ ወስኖ ሊሆን ስለሚችል በደንብ እንዲያስብበት ደጋግመን ደጋግመን ነግረነዋል። አጋጣሚ ጆሲ ከኛ ጋር ቁጭ ብሎ ሲያወራ የተከበረች ውድ ባለቤቱም አብራን ነበረች። እንዲጸልዩበት፣ ቤተክርስቲያን እንዲመጡ፣ የንስሐ አባት እንዲይዙ፣ ከምንምና ከማንም በላይ ደግሞ ኦርቶዶክሳዊ አስተምሮን በደንብ አድርገው እንዲያውቁት መምህራንን ማዘጋጀት ነበረ። እሱን አዘጋጅተናል። የንስሐ አባት ነው። እሱንም ደግሞ እያመቻቸን እንገኛለን። ምናልባት ከኛ ጋር ቪዲዮ ስላያችሁት ጆሲ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጣ እንዳይመስላችሁ። ብዙዎቻችሁ እንደምታውቁት ኦርቶዶክስ ተዋሕዶ ለመሆን እንደዚህ በቀላል አይኮንም። የራሷ የሆነ ስርዓት፣ ዶግማ፣ ቀኖና ያላት ስንዱ የሆነች ቤተክርስቲያን ናት ያለችን። ከየመንደሩ እየመጣ ከቲክቶክም ከፌስቡክም ከተለያየ መንደር መጥቶ ዝም ብሎ ገብቶ ቤተክርስቲያን ውስጥ አገልጋይ፣ ፓስተር፣ ቄስ የሚሆንባት አይደለችም። የኛ ቤተክርስቲያን ስርዓት ያላት ቤተክርስቲያን ናት። ስለዚህ ይሄንን ጆሲ የሚያውቅ ይመስለኛል። እኔም በግሌ ነግሬዋለሁ። እየሆነ ያለው ነገር ምንድን ነው? መማር ማወቅ ይፈልጋል። ወደ ጌታ ቤተክርስቲያን የመምጣት ሐሳብ አለው። ነገር ግን ክርስቲያኖች ከኛ የሚጠበቀው ምንድን ነው? ወንድማችንን ጆሲን በብርቱ ጸሎት ማገዝ፣ ካለበት የጨለማ ስራ እንዲወጣ፣ የክርስቶስ ጠላት ሆኖ እንዳይመላለስ፣ የእግዚአብሔርን ጽድቅ የሚያግፋፋ ሆኖ እንዳይመላለስ፣ ሕይወቱ እንዳያበቃ እኛ ኦርቶዶክሳውያን በጸሎት ልናስበው ይገባል። ወንድማችን ጆሲ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬም ስለመጣ ትቀበላለች። ምዕመኗም ደግሞ በብርቱ ፍቅር ይወዱሃል፣ ይጸልዩልሃል። ከዛ የድቅድቅ ጨለማና ክርስቶስ ከሌለበት አዳራሽ መጥተህ የቅድስት ቤተክርስቲያን ልጅ እንድትሆን፣ የሐዋርያት ህብረትን እንድትቀላቀል፣ የጌታ ቤተክርስቲያን ውስጥ እንድትጨመር እኛ በብርቱ እንጸልያለን። ቅዱሳን አምላክ የሆነው ጌታ አምላክ እግዚአብሔር አንተን ወንድማችንን ያስብህ፣ የመጣህበትን መንገድ ያቅናልህ፣ ባለማተብ ኦርቶዶክሳዊ ሆነ እንድናይህ እንመኛለን።
እንግዲህ ስለ ፓስተር ጆሲ ለመናገር ከዚህ በፊት በጣም ብዙዎቻችሁ በአንድ ቃል ልታውቁ ትችላላችሁ እና ጌጤ ውሃውን አቀብኝ የሚል ነው እና ድሮም ኦርቶዶክስ ነበረ። ብዙዎቹ እንግዲህ ከዚህ ቤተክርስቲያን የወጡ ናቸውና አሁንም ቢሆን ልባችን የሚሰረቀው በተለይ ኦርቶዶክሲያን የሆንን አንዱ ፓስተር መጥቶ ቤተክርስቲያን ውስጥ በቃ ቀይር ያለው እኔ በቃ ከነሱ ጋር ተጋጭቶ እነሱ አልሰማም ስላሉት መጥቶ ቤተክርስቲያን ውስጥ አንድ ቃል ስለተናገረ ኦርቶዶክስ ሆኗል ማለት አይደለም። ቢቻለውስ ቢለወጥና በእውነተኛው መንገድ ቢሄድ በጣም መልካም ነው። ሁላችንም ማንም እንዲጠፋ ፍላጎት የለንም እና ቢድኑ መልካም ነው። ነገር ግን እነሱ ኦርቶዶክስ ሆኑ አልሆኑ በሚለው ነገር የሆነ bother መደረግ ይገባናል ብዬ አላምንም እና ለማንኛውም እንግዲህ ቢመለስም ለነፍሱ ይጠቅመዋል፣ ባይመለስም የሚጎዳው ራሱን ነውና እኛ መልካሙንና ጸሎቱን ማድረግ ነው። ሄዳ አልሄዳ ምንም የሚጠቅመን ነገር አይደለም። ዋናው መልእክት ግን አልመጣም ነው። ስለዚህ አንደንግጥ የሚለው መልእክት ማስተላለፍ እወዳለሁኝ። በመጨረሻም እንግዲህ አንድ አባት ያስተላለፉት መልእክት አለ። ንስሐ ግቡ በውጭም በሀገር ውስጥም ያላችሁ ብለዋል። እስቲ እሳቸውን እንመልከት።
አዳም ህዝበ ክርስቲያን ንስሐ ግባ፣ በውጭም በሀገር ውስጥም ያላችሁ ንስሐችሁ ግቡ። ነገ ዛሬ ሳትሉ ንስሐ ግቡ። ከባድ ጎርፍ አለ፣ ይጠርግሃል። ንስሐ የሰራልን መድኃኔ ዓለም ክርስቶስ ከኃጢአታችን እንድንድን ነው። ስለዚህ በዚህ ኃጢአት ሳሙና ታጥበን ነፃ ሁነን ተዘጋጅተን መጠበቅ አለብን። ወደ ሰማይ ብትወጣ ወደ ጥልቅ ብትወርድ ማምለጥ አትችልም። ንስሐ ያልገባ ማምለጥ አትችልም። አዎ፣ በሀገር ውስጥም በውጭ ያላችሁ ህዝበ ክርስቲያን በንስሐ ታጠቡ፣ ወደ ንስሐ ቅረቡ፣ ተዘጋጁ ነው መልእክት የማሳረው። አዎ፣ ከባድ ጎርፍ አለ፣ ከባድ ሰይፍ አለ፣ ተዘጋጁ። አዎ፣ የትም አታመልጥም፣ የትም ማምለጥ አይቻልም። ይሄ ደግሞ ማስፈራሪያ አይደለም። ይሄ ተሰማችሁ ልባችሁ ጌታ ሆይ ልቦናዬ ስበርልኝ፣ ይሄ እንደ ድንጋይ የጠረጠረው ልቦናዬ በመንፈስ ቅዱስ መዶሻ ሰባብረህ አቅልጥልኝ፣ ልቦናዬ መልስልኝ ብለን ጸልየን ወደ ንስሐ ብንመለስ ነው የሚሻለው። የሚያዋጣው ይሄ ብቻ ነው። ስለ ጦርነቱም አይግረማችሁ፣ ስለ ጦርነት አይግረምህ አዳሜ። አዎ፣ ይሄ ደግሞ አዲስ ነገር አይደለም። በመሀይምነቴ ያነበብኳቸው መጽሐፍት ደግሞ ይሄ ሁሉ ነገር አዲስ ነገር የለም። ጦርነቱ፣ ረሃቡ፣ መቅሰፍቱ፣ መሬት መንቀጥቀጡ ሁሉ አልተነገረም።
እውነት ነው።
እናት ምን እየጠበቅን ነው? ይሄንን ካወቅን ለምንድን ነው ከእግዚአብሔር የምንርቀው? ወደ እግዚአብሔር የማንመለሰው? ያጠፋነው ጥፋት እግዚአብሔር በእውነት በእውነት በወጣትነት እንደኔ እግዚአብሔር ያስቀየመ የለም። በጣም እግዚአብሔር አስቀይሜያለሁ። እግዚአብሔር ደግሞ መመለስን ነው የሚፈልገው። አንዲት ነፍስ እንድትጠፋ አይፈልግም። መመለስ ነው የሚፈልገው። እግዚአብሔር ልቦናችን ይመልስልን ነው።
በመጨረሻም እንግዲህ ያዘጋጀሁላችሁ መረጃዎች እነዚህን ይመስላሉ። ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁኝ። ትልቁ መልእክቴ እንግዲህ ማንም ሄደ ማንም መጣ አንደንግጥ ነው። ነገር ግን አሁንም ቢሆን በዘውትር ጸሎቶቻችሁ ልናስባቸው የሚገቡት ነገር ምንድን ነው? ስለ ጠፉ ነፍሳት ቤተክርስቲያን እንደምትጸልየው ብንጸልይላቸው መልካም ነው። ነገር ግን ባንናወጥና ራሳችንን ብንጠብቅ በጣም መልካም ነው ብዬ አምናለሁኝ። በካዱት ላይ መፍረድ ጥሩ አይደለም። የእኛም መጨረሻ ስለማይታወቅ አባታችንም እንደነገሩን እንግዲህ ንስሐ ግቡ ብለዋል። ልናስብበትና ልንጠነቀቀው የሚገባ መልእክት ነው ብዬ አምናለሁኝ። ለማንኛውም ለዛሬ ያዘጋጀሁት መረጃ ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃ እስካገኛችሁ ድረስ
እንደ